ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ይዤ ተገኝቻለሁ። አብራችን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ እግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብን እንዳለው፣ በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎችም የማመራም ይሆናል። ከሀገር ውስጥ ከተውጣጣ መረጃ ስጀምር ባህር ዳር ስታዲየም ከካፍ ፍቃድ ተሰጠው። ሀገራችንን በመወከል በአፍሪካ መድረክ የሚሳተፉት ቅዱስ ጊዮርጊስና ፋሲል ከነማ ጨዋታቸውን በባህር ዳር ዓለም አቀፍ ስታዲየም እንደሚያደርጉም ተገለጸ። ካፍ በቅድመ ማጣሪያ በሚሳተፉ ክለቦች መርሃ ግብሩን የሚያደርጉበትን ስታዲየም ይፋ ሲያደርግ የሀገራችን ክለቦች ባህር ዳር ስታዲየምን በጊዜያዊነት እንዲጠቀሙ ፍቃድ ሰጥቷል። ቅዱስ ጊዮርጊስ የመጀመሪያ ጨዋታውን ጳጉሜ 4 2014 እስከ መስከረም 1 2015 ባሉት ቀናቶች ውስጥም እንደሚያደርግም ይጠበቃል። ፊፋ በኳታር የዓለም ዋንጫ ቀን ማሻሻያ ሊያደርጉ ነው። የ2022 የኳታር የዓለም ዋንጫ ከጥቂት ወራት ቆይታ በኋላ ሲካሄድ በመክፈቻ መርሃ ግብር ቀናት ላይ ማሻሻያ ሊደረግ መሆኑ ተገለጸ። ህዳር 12 2015 ሴኔጋል ከኔዘርላንድ በሚያደርጉት መርሃ ግብር እንዲጀመር አስቀድሞ የውድድር ፕሮግራም መውጣቱም ይታወሳል። ሆኖም ግን አስተናጋጇ ሀገር ኳታር በመጀመሪያዎቹ ማለትም በመክፈቻው ጨዋታ መርሃ ግብሯን ማካሄድ እንዳለባት ተገልጾ ውድድሩ በአንድ ቀን ቀድሞ ሊጀመር መሆኑም ይፋ ሆኗል። ይህን ተከትሎ አዘጋጁ ሀገር ኳታር ከኢኳዶር ጋር የምታደርገውን ጨዋታ እሁድ 11 2015 እንዲደረግም መታቀዱ ተዘገበ። የፊፋ council ና ፕሬዚዳንት ጂያኒ ኢንፋንቲኖ በመጪው ቀናት ውስጥ ውሳኔያቸውን እንደሚያጸድቁም ይጠበቃል። አንድሬ ክሪስቴንሰን የባርሴሎና profile ኡን አጥፍቶታል። አንድሬ ክሪስቴንሰን በኢንስታግራም profile ኡ ላይ ወደ ነበረው የቼልሲ ማሊያ ተመለሰና ባርሴሎና መቀላቀሉን አስመልክቶ ያወጣውን post ሰርዟል። የ26 ዓመቱ ዴንማርካዊ ተከላካይ በ July ወር ስታንፎርድ ብሪጅን በነፃ ዝውውር በመልቀቅ ወደ ካምፕ ኑ ቢሄድም በላሊጋ አልተመዘገበም። ባርሴሎና ቅዳሜ ከሪያል ቫልካኖ ጋር የሊግ ጨዋታውን ይጀምራል። እናም የ financial እንቅፋቶች ክለቡ አምስት አዳዲስ ፈራሚዎችን እንዳያስመዘግብ አድርጎታል። ሁሉም በነፃ ዝውውር የተቀላቀሉት ክርስቲያንሰን እና ፍሬንክ ኬሴ እስከ ቅዳሜ በላሊጋ ካልተመዘገቡ ክለቡን መልቀቅ ይችላሉ። ባርሴሎና ሁኔታውን እንደማያሳስበው ተረድቷል። እናም ካታሎናውያን ቡድናቸውን ለመደገፍ በጀት እንዳላቸው ለማረጋገጥ የሚያስፈልጓቸውን 85 ሚሊዮን ፓውንድ ለማሰባሰብ ቀድሞውን በርካታ የ financial ማበረታቻዎችን ተጠቅመዋል። ነገር ግን ክሪስቴንሰን ተግባር በማህበራዊ ሚዲያ ላይ በኑ ካምፕ ታማኝነት ላይ ጥርጣሬን አስከትሏል ተብሏል። የማንቸስተር ዩናይትድ ደጋፊዎች የክለቡን ባለቤት ላይ ተቃውሞ ሊያደርጉ መሆኑ ተዘገበ። የማንቸስተር ዩናይትድ ደጋፊዎች በሜዳቸው ከሊቨርፑል ጋር በሚያደርጉት ጨዋታ የክለቡ ባለቤትነትን ለመቃወምም አቅደዋል። በአሰልቺው የዩናይትድ የክረምት የዝውውር መስኮትና በፕሪሚየር ሊጉ የመክፈቻ ቀን በብራይተን በሜዳቸው 2-1 ሽንፈት ባጋጠማቸው ጨዋታ በግሌዘር ቤተሰብ ላይ ተበሳጭቷል። ኦልድትራፎርድ እሁድ ዕለት ደስ የማይል ትዕይንቶች ታይተዋል። ተቃውሞ የክለቡ ሱቅ እንዲዘጋ ነበረ። ደጋፊዎቹ የቆሙበት ቦታ ላይ ሲጨቃጨቁም ይታያሉ። ደጋፊዎቹ በ August 22 ከሊቨርፑል ጋር በሚያደርጉት ጨዋታ "Empty Old Trafford" የሚል መፈክር በመያዝ ሲዘጋጁ በትዊተር ላይም ጀምሯል። አንዱ እንዲህ ሲልም ጽፏል። "Empty Old Trafford, Glazer out, Glazer sell United" በሚለው። ሌላኛው ደግሞ ማንቸስተር ዩናይትድን የምትወድ ከሆነ ከኦልድትራፎርድ ራቅ፣ Empty Old Trafford በማለትም ጽፏል። ሶስተኛው ደጋፊ ደግሞ ለሊቨርፑል ጨዋታ መቀመጫ ባዶ ይሆናል፣ ይህ እንዲሆን እናደርጋለን፣ ጊዜው አሁን ነው፣ #EmptyOldTrafford። የዩናይትድ ደጋፊ ለተቋማቸው እራሳቸውን ከወዲሁ እያዘጋጁ ነው የሚገኙት ማለት ነው። ይህ ከምንም አልመጣም። ማንቸስተር ዩናይትድ በተለይ በክረምት የዝውውር መስኮት አሰልቺና እጅግ አድካሚ የዝውውር ጊዜያትን እያሳለፈ ነው የሚገኘው ከኤድ ውድዋርድ መውጣት በኋላ። ሆኖም ግን አሁን ላይም ምንም እንኳን የአመራሮቹ ቢቀየሩም ዋናዎቹ ባለቤቶቹ ክለቡን መሸጥ እስካልቻሉ ድረስ የማንቸስተር ዩናይትድ ነገር ወደ የቁልቁለት ጉዞ ላይ እንደሚገኝ ነው እንግዲህ እያየን የምንገኘው አሁን ላይ ባለው ነገር ማለት ነው። ከዚህ በኋላ ስነ ጆን ሙርተን እንዲሁም ሌሎቹም የየራሳቸውን ሪቻርድ አርኖልድን ጨምሮ የራሳቸውን ነገሮች እያከናወኑ ነው የሚገኙት፣ የአቅማቸውን እየሰሩ ነው። ሆኖም ግን በግሌዘር ቤተሰቦች ድጋፍ የማያገኙ ከሆነ ስራቸው አመድ አፋሽ ይሆናሉ ማለት ነው። ሪያል ማድሪዶች የአውሮፓ ሱፐር ካፕ አሸናፊ ሆኗል። የ22ቱ የአውሮፓ ሱፐር ካፕ የዋንጫ ጨዋታ የአውሮፓ ሻምፒዮንስ ሊግ አሸናፊው ሪያል ማድሪድ ከኤሮፓ ሊግ አሸናፊው ኢንትራክት ፍራንክፈርት ጋር በሄልሲንኪ ኦሎምፒኮ ስታዲየም ባገናኘው ጨዋታ ሪያል ማድሪድ 2-0 በሆነ ውጤት አሸንፏል። ለሎስ ብላንክሶቹ ግቦቹን ዴቪድ አላባና ልማደኛው ካሪም ቤንዜማ ከመረብ አሳርፏል። ይህም ተከትሎ የስፔን ኃያሉ ክለብ ሪያል ማድሪድ ለአምስተኛ ጊዜ የአውሮፓ ሱፐር ካፕን ማሸነፍ ችሏል። ጣሊያናዊው ዝምተኛ አሰልጣኝ ካርሎ አንቸሎቲ ይህንን ጨዋታ ማሸነፋቸውን ተከትሎ አራት የአውሮፓ ሱፐር ካፕ ዋንጫዎችን ማሸነፍ የቻሉ የመጀመሪያው አሰልጣኝ ያደርጓቸዋል።
የሲቲ ተጫዋቾች ለምስክርነት ፍርድ ቤት ሊቀርቡ ነው። አምስት የሚደርሱ የአሁኑና የቀድሞ የማንቸስተር ሲቲ ተጫዋቾች በፍርድ ቤት ለምስክርነት ሊቀርቡ እንደሆነም ታወቀ። የሲቲ የመስመር ተከላካይ ቤንጃሚን ሜንዲ ከወራት በፊት 8 የአስገድዶ መድፈርና 4 የጾታ ትንኮሳ ክሶች ቀርቦበት በፍርድ ቤት ጉዳዩ እየታየ መሆኑም ይታወቃል። በዚህ የፍርድ ሂደት የቼስተር ክራውን ፍርድ ቤት የሲቲን ተጫዋቾች የሆኑትን ጃክ ግሪሊሽ፣ ማህሬዝ፣ ስቶንስን ዎከር እና የቀድሞ የሲቲ የአሁኑ የቼልሲ ተጫዋች የሆነው ራሂም ስተርሊንግ በምስክርነት ሊቀርቡ እንደሚችሉም ተገለጸ። የ28 ዓመቱ ፈረንሳዊ የመስመር ተከላካይ ሜንዲ የቀረበበትን ክስ እየተከራከረ ሲገኝ የፊታችን ሰኞ በሌላ ቀጠሮ ፍርድ ቤት እንደሚቆምም ተዘግቧል። ወደ ዝውውር መረጃዎች ሳመራ አልቫሮ ሞራታ ወደ ማንቸስተር ዩናይትድ። ማንቸስተር ዩናይትድ የቀድሞ የቼልሲን አጥቂ አልቫሮ ሞራታ የማስፈረም እድል እንደተሰጠው ዘገባዎች ጠቁመዋል። የ29 ዓመቱ ስፔናዊ ያለፉትን ሁለት የውድድር ዘመናት በውሰት በጣሊያኑ ኃያሉ ክለብ ዩቬንቱስም እንዳሳለፈ የምናውቀው ነው። ሞራታ በ2017 እና በ2020 መካከል ለቼልሲ በመጫወት የፕሪሚየር ሊግ ልምድም አለው። በእንግሊዝ ቆይታውን በሁሉም ውድድሮች 24 ግቦችን ከመረብ አሳርፈዋል። ሞራታ በአትሌቲኮ ማድሪድ ኮንትራቱ ሊጠናቀቅ አንድ ዓመት ብቻ የቀረው ሲሆን ቀያይ ሰይጣኖቹ ብዙ ገንዘብ ላያስወጣቸውም ይችላል ተብሏል። በዚህም አትሌቲኮ ማድሪዶች አልቫሮ ሞራታን ለማንቸስተር ዩናይትድ አቅርበዋል። እንግዲህ ማንቸስተር ዩናይትዶች ምን ይወስናሉ የሚለው በቅርቡ ይፋ ይሆናል። ሊቨርፑል የተጫዋቹን ውል ኮንትራት አራዘመ። የመርሴዱ ክለብ ሊቨርፑል የ19 ዓመቱን ታዳጊ ሃቨር ኤሊዮትን ኮንትራት ለተጨማሪ ዓመት ማራዘማቸው ይፋ ሆነ። ሃቨር ኤሊዮት ለቀጣዮቹ 5 የውድድር ዓመታት በአንፊልድ ሮድ ለመጫወት ከስምምነት መድረሱም ተገልጿል። የአሰልጣኝ የርገን ክሎፕ ስብስብ ከዚህ ቀደም የጄምስ ሚልነር፣ ሞሐመድ ሳላህ፣ ጆ ጎሜዝ እና ዲየጎ ጆታን ኮንትራት ማራዘማቸውም የሚታወስ ነው። አሁን ላይ ደግሞ የ19 ዓመቱን ታዳጊ ሃቨር ኤሊዮትን ኮንትራት አራዝመዋል። ፒኤስጂ ዊስሊ ፎፎናን እየተከታተሉት ይገኛሉ። በቼልሲ በጥብቅ የሚፈለገው ዊስሊ ፎፎና ፓሪስ ሴን ጀርመን እየተከታተለው መሆኑም ተገልጿል። ቼልሲዎች ለሌስተር ሲቲ ዊስሊ ፎፎናን ለማስፈረም ሪከርድ የሆነ ዝውውር ጥያቄ 85 ሚሊዮን ፓውንድ ጥያቄ ሊያቀርቡ እንደሚችሉም ተዘግቧል። የምዕራብ ለንደኑ ክለብ ለተከላካዩ ሁለት ጊዜ ጥያቄ አቅርቧል። የቼልሲው አሰልጣኝ ቶማስ ቱሄል የአንቶኒዮ ሩዲገርና የክርስቲያን ኤሪክሰን የአንድሬ ክርስቲያንን ይቅርታ የአንድሬ ክርስቲያንን መልቀቅ ተከትሎ የመሃል ተከላካይ አማራጮችን ለማጠናከርም ይፈልጋል። ፒኤስጂ ይህን ዝውውር በተሳካ ሁኔታ ካጠናቀቀ ፎፎና ከጁሊየስ ኩንዴና ማትስ ድላይት በመቀጠል በዚህ የዝውውር መስኮት ቼልሲ ያመለጣቸው የተከላካይ መስመር ተጫዋች ዝርዝር ውስጥ ይቀላቀላል ተብሎም ይጠበቃል። ጎንሳሎ ራሞስ ወደ ኒውካስትል። ኒውካስትል ዩናይትዶች የቤኔፊካውን አጥቂ ጎንካሎ ራሞስን ለማስፈረም ዝግጅት እያደረጉ መሆኑም ተዘገበ። ፋብሪዚዮ ሮማኖ ማግፒዎቹ ለፖርቹጋል ኃያሉ ክለብ ይፋ የ proposal እንደሚያደርጉ አረጋግጧል። ጎንሳሎ ራሞስ በቅድመ ውድድር ዘመን ኒውካስትልን 3-2 ባሸነፉበት ጨዋታ ጎል ያስቆጠረ ሲሆን ከፒኤስጂ ጋር ስሙ በዚህ ዝውውር መስኮት ተገናኝቷል። ዌስትሃም ዩናይትዶች የኤቨርተኑን ተከላካይ ማኪንን ለማስፈረም ያቀረቡት የአንድ ዓመት የውሰት ጥያቄ በዌስትሃም ዩናይትዶች ውድቅ ተደረገባቸው ተባለ። መዶሻዎቹ ኢሳ ዲዮፕን በዚህ ሳምንት በ15 ሚሊዮን ፓውንድ ለፉልሃም አሳልፈው መሸጣቸው አዲስ የመሃል ተከላካይ እንዲፈልጉ ምክንያት ሆኗቸዋል። መዶሻዎቹ ኪንን ይፈልጋሉ። ነገር ግን ቶፊዎቹ በቤን ጎድፍሬ እና በዩር ሚና ጉዳት አማካኝነት የቀረበላቸውን ጥያቄ ውድቅ ለማድረግ ተገደዋል። እንግዲህ ቤን ጎድፍሬ በመጀመሪያው ሳምንት ጨዋታ ላይ በቼልሲ ጋር በነበረው ጨዋታ ጉዳት እንዳስተናገደ የምናውቀው ነው። እንግዲህ የእሱና የየሪ ሚና ጉዳት መከሰቱን ተከትሎ ነው ኤቨርተኖች የነዚህን ተጫዋች ማለትም የማይክል ኪንን ኮንትራት ለማራዘም ወይም ደግሞ ወደ ዌስትሃም በውሰት ለመስጠት ፍቃድ ያልሰጠው። ወደ ሌላ መረጃዎች ሳመራ ማንቸስተር ሲቲ በበርናርዶ ሲልቫ ከፍተኛ ዋጋ ነው የሚሸጡት ተባለ። ማንቸስተር ሲቲዎች ከባርሴሎና ጋር በተገናኘ ለበርናርዶ ሲልቫ 80 ሚሊዮን ፓውንድ ለመጠየቅ ተዘጋጅቷል። የ28 ዓመቱ ፖርቹጋላዊ ኮከብ በዚህ ክረምት ዝውውር እንደማያደርግና ባርሴሎና የሲቲውን ኮከብ 47 ሚሊዮን ሊያስገኝ እንደሚችልም እያንዳንድ ዘገባዎች ገልጿል። ነገር ግን ለሲቲ ቅርብ የሆኑ ዘገባዎች እንዳሉት ከሆነም ሲቲ የሁኔታውን ዘና ያለ ስሜት እንደሚሰማቸውና ሲልቫን ከ80 ባነሰ እንዲለቅ እንደማይፈቅዱለትም ተናግረዋል። እንግዲህ ባርሴሎናዎች የኔዘርላንድ የሆነ አማካኝ ፍሬንኪ ዲዮንግን ወደ ማንቸስተር ሲቲ፣ ወደ ቼልሲ ወይም ደግሞ ወደ ሌሎች ክለቦች ማምራቱ እርግጥ ከሆነ ይህንን ፖርቹጋላዊ አማካኝ በርናርዶ ሲልቫን ለማስፈረም ይሞክራሉ ተብሎ ነው የሚታሰበው። ግን አሁን ላይ ባለው ነገር የፍሬንኪ ዲዮንግ እልባት ሳይደንነት ያስፈረሟቸው ተጫዋቾች ማስመዝገብ ሳይችሉ እነዚህ ነገር ችግራቶች እልባት ሳያገኙላቸው ሌሎች ተጫዋቾችን ያስፈርማሉ ማለት እጅግ ከባድ ይሆናል ለባርሴሎናዎች ማለት ነው።
ቼልሲዎች ኦባሜያንግን ከባርሴሎና ለማስፈረም እየጣሩ ነው ሲል ዘገባዎች አመላክተዋል። ኤምሪክ ኦባሜያንግ የካታሎኑ ክለብ የተቀላቀለው በጥር ወር ብቻ ነው። ነገር ግን አጥቂው ወደ ፕሪሚየር ሊጉ ሊመለስም ይችላል ተብሏል። ቶማስ ቱሄል ኦባሜያንግን ለማስፈረም ቶዲ ቦህሊን እየገፋፋው ነው ይባላል። ቱሄል ኦባሜያንግን ፍጹም አጥቂ አድርጎ እንደሚመለከተው ይናገራል። ነገር ግን ለባርሳ እስካሁን ይፋዊ ጥያቄም አላቀረበም። የቴሌግራፍ ጋዜጠኛው እንደዘገበው የቼልሲ ባለስልጣናት ማክሰኞ ዕለት ከባርሴሎና ጋርም ተገናኝተዋል ይለናል። ኦባሜያንግ በስፔን ደስተኛ እንደሚሆን ይነገራል። ነገር ግን ከቼልሲ የቀረበለትን ሀሳብም እንደሚመለከትም ዘገባዎቹ ያመላክታሉ። ሮሜሮ ሉካኩና ቲሞ ወርነር መልቀቅ ተከትሎ ሰማያዊዎቹ የፊት መስመር አጥቂ ማጠናከሪያዎችን ይፈልጋሉ። በፍሬንኪ ዲዮንግ እና በባርሴሎና መካከል ያለው ግንኙነት ወደ ከፋ ደረጃ ገብቷል። ፍሬንኪ ዲዮንግ ከባርሴሎና ያለውን ኮንትራት ለማስተካከል ፈቃደኛ ባለመሆኑ ደሞዙን ለመቀነስና የሌሎች ቡድኖችን ጥያቄ ውድቅ ማድረጉንም ቀጥሏል። በባርሴሎና በዚህ ባህሪውም ተበሳጭቷል። ፍሬንኪ ዲዮንግ በባርሴሎና መሪዎች እያያዘ ደስተኛ አይደለም። ዲዮንግ የፖለቲካና ሚዲያዎች ቆሻሻ ጨዋታ ሰለባ እንደሆነ ይሰማዋል። እናም በዚህ ሁኔታ ክለቡን እንደማይደግፈውም እርግጠኛ ነው። ዲዮንግና ጠበቆቹ በባርሴሎና ላይ ህጋዊ እርምጃ ለመውሰድም እንዳቀዱም ተዘግቧል። ኔዘርላንዳዊ አማካኝ በባርሴሎና ደጋፊዎች ዘንድ ተወዳጅነቱንም እንዳጣ ተዘግቧል። ዲዮንግ በባርሴሎና ልምምድ ቦታ ሲደርስ በአንዳንድ የባርሴሎና ደጋፊዎች ስድብ እያስተናገደ መሆኑም ነው የተገለጸው። ስለዚህ ምናልባት የፍሬንኪ ዲዮንግ ነገር በእንደዚህ ተጉራብቶ የሚቀጥሉ ከሆነ ከባርሴሎና ያላቸው ነገር በዚህ የዝውውር መስኮት ያበቃል ተብሎ ይታሰባል። በመጨረሻ ማንቸስተር ሲቲዎች ሰርጂዮ ጎሜዝን ማስፈረማቸው ፋብሪዚዮ በመረጃው ይዘው ወጥቷል። ማንቸስተር ሲቲዎች ከአንደርሌክት ጋር የቃል ስምምነት ላይ ደርሰዋል። ክፍያው ከ10 ሚሊዮን ዩሮ በላይ ሲሆን ወደ 15 ሚሊዮን ዩሮ ይጠጋል። ጎሜዝ በቅርቡ ፊርማውን ይፈርማል። ሰርጂዮ የሲቲ ቡድን አባል የመሆን ጥሩ እድል አለው። ይህ ካልሆነ ግን በላሊጋው ጂሮና በውሰት ሊሰጥ ይችላል ይለናል ፋብሪዚዮ በመረጃው። ሳውዝሃምፕተን አጥቂውን ቼ አዳምስን መሸጥ አይፈልጉም። ስኮትላንዳዊ international ቼ አዳምስ የኤቨርተን፣ ሊድስ እና ኖቲንግሃም ፎረስትን ቀልብ ስቧል። የ26 ዓመቱ ተጫዋች በ2019 ቅዱሳኖቹን የተቀላቀለው በ15 ሚሊዮን ፓውንድ ከበርሚንግሃም ሲቲ ሲሆን በ110 ጨዋታዎች 21 ግቦችን ብቻ ከመረብ ማሳረፍ ችሏል። ማላንግ ሳር ቼልሲ ለቆ ወደ ሞናኮ በውሰት ሊቀላቀል ነው። የመሃል ተከላካዩ በ2020 ከኒስ በነፃ ዝውውር ቼልሲን የተቀላቀለ ሲሆን አሁን ደግሞ ወደ ሊግ ሊያቀና ይችላል። የውሰት ስምምነት ሲሆን የግዢን ግዴታ ግን እንደማያካትትም ነው የተዘገበው። ማላንግ ሳር የሕክምና ምርመራዎቹን ተጠናቀው አሁን እንደ አዲስ የሞናኮ ተጫዋች ሊተዋወቅም ነው። ቼልሲና ሞናኮ ዛሬ ሰነዶችና ኮንትራቶችን እያዘጋጁ ነው ተብሏል። ማንቸስተር ዩናይትድ ኮዲ ጋክፖንና አንድሪያ ራቢዮትን ለማስፈረም እየጣሩ ነው። ማንቸስተር ዩናይትዶች በማርኮ አርናቶቪች ላይ ያላቸውን ፍላጎት ካቋረጡ በኋላ ትኩረታቸውን ወደ የፊት መስመር አጥቂ ኮዲ ጋክፖ አዙረዋል። ዩናይትዶች አማካዩን አድሪያን ራቢዮትን ለማስፈረም ከጁቬንቱስ ጋርም ተስማምተዋል ይለናል የክለቡ ዳይሬክተር ጆን ሙርተን። በግል ውሎች ላይ ከተጫዋቹ እናት ጋርም እየተነጋገሩ ነው። የ23 ዓመቱ ሆላንዳዊ international ኮዲ ጋክፖ ወደ 35 ሚሊዮን ፓውንድ እንደሚያወጣም ይጠበቃል። እናም ዩናይትድ ፍላጎታቸውን ለክለቡ ፒኤስቪ አይንድሆቨን አሳውቋል። ጋክፖ ባለፈው የውድድር ዘመን 21 ግቦችን አስቆጥሯል። እናም በሳምንቱ መጨረሻ በኤፍሲ ኤምንም ላይ ሁለት ግቦችን ከመረብ አሳርፈዋል። እሱ በተለምዶ እንደ ክንፍ አጥቂ ሆኖ ይጫወታል። እንዲሁም እንደ መሀል አጥቂም ሆኖ መጫወትም ይችላል። በፒኤስቪ አካዳሚ የመጣው ጋክፖ ሌሎች የፕሪሚየር ሊግ ክለቦች እየተከታተሉት ቢሆንም ወደ ዩናይትድ ቴንሃግን ለመቀላቀል ፍላጎት አለው ይለናል። በመጨረሻም ሜምፊስ ዴፓይ ወደ የትኛውም የቱርክ ክለብ አያቀናም። እናም ከቶተንሃም ጋርም ምንም አይነት ንግግሮች እንደሌሉም ተዘግቧል። ኮንትራቱን ለማፍረስ ከባርሴሎና ጋር ስምምነት ካገኘ ከጁቬንቱስ ጋር የ2 ዓመት ኮንትራት ድርድር መካሄድ ላይ ነው ይላል። ድርድሩም በዛሬው ዕለትም ቀጥሏል ይለናል ፋብሪዚዮ ሮማኖ በመረጃው ማለት ነው። ስለዚህ ከፒየር ኤምሪክ ኦባሜያንግ እና ከሜምፊስ ዴፓይ አንዳቸው ለሮበርት ሌዋንዶቭስኪ ቦታ በመልቀቅ ክለቡን ይለቃሉ ተብሎ ነው የሚጠበቀው። አለበለዚያም የዩሮ የዓለም ዋንጫው ከፊታችን የሚመጣው የዓለም ዋንጫ ላይ መሳተፍ እድላቸው ያነሰ ይሆናል ማለት ነው። ምክንያቱም በቂ የመጫወቻ ጊዜን ከማጣት አንጻር ይመስለኛል። እንግዲህ ምናልባት የዓለም ዋንጫው ተሳታፊነታቸው ሊያመልጣቸው ይችላል የተባለበትም ምክንያት። ለዛሬ ያዘጋጁላችሁ ለቴስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው፣ ሰላማችሁ።